ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌ subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የደወል ምልክቷን ብቻ በመጫን ቤተሰብ መሆን ነው። የቻናሌ ቤተሰብ የሆናችሁ የምታበረታቱኝ ቪዲዮ like በማድረግ ጀምሩት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ የደወል ምልክቷን በመጫን ቪዲዮውን ጀምሩት። በዛሬው ርዕሴ ላይ እጅግ በጣም በከፍተኛ ሁኔታ ጸጉራችሁ የሚነቃቀል ሰዎች ምን አይነት ቅባት መጠቀም አለባችሁ፣ የትኛውስ የተሻለ ነው የሚለውን በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንግዲህ በዛሬው ርዕሴ ላይ ለሚነቃቀል ጸጉር ብንጠቀመው የሚመከር ቅባት አለ። እሱን ነው በስፋት የምናየው። እሱም እንግዲህ olive oil ነው። Olive oil ለሚነቃቀል ጸጉር ብንጠቀመው እጅግ በጣም ይመከራል። Olive oil ለጸጉራችን እጅግ በጣም እንግዲህ ዘርፈ ብዙ የተለያዩ የጸጉርን ጥንካሬ የሚጨምሩ ሚኒራሎችን የያዘ ቅባት ሲሆን እንግዲህ ለጸጉራችን ከሚሰጠን ጥቅሞችም እጅግ በጣም ዘርፈ ብዙ ናቸው። ታዲያ ከዚህ ቀደም በባለፈው በሌላ ቪዲዮ ስለ olive oil የጸጉር ቅባት የሚሰጠንን ጥቅሞች በስፋት ዘርዝሬ ሰርቻለሁ። ዛሬ ደግሞ olive oil ን እንግዲህ በከፍተኛ ሁኔታ የሚነቃቀል ጸጉር ያላችሁ ሰዎች olive oil ን ደግሞ ብትጠቀሙ የሚበረታታ ቅባት ስለሆነ እንግዲህ ጸጉራችሁ በከፍተኛ የሚነቃቀል ሰዎች olive oil ን እንዴት መጠቀም አለባችሁ የሚለውን በስፋት እናያለን። ታዲያ ጸጉራችን እጅግ በጣም የሚነቃቀል ከሆነ ደግሞ የበለጠ olive oil ን ብንጠቀም ይመከራል ማለት ነው። Olive oil ን የጸጉር ስሮች እጅግ በጣም ለማጠናከር ይረዳል። እንዲሁም ጸጉራችን በፈንገስና በፎሮፎር እንዳይጠቃ ሽፋን ይሆናል። ታዲያ ጸጉራችን እጅግ በጣም ስስ ከሆነ እና ጸጉራችን የሚነቃቀል ከሆነ በምንታጠብ ሰዓት በብዛት የሚወጣ ከሆነ olive oil ቅባትን በመጠቀም እንግዲህ ያንን የጸጉር መሳሳት እንዲሁም መነቃቀልን መከላከል እንችላለን ማለት ነው። Olive oil በውስጡ ጠቃሚ ሚኒራል እና ንጥረ ነገርን ይዟል። ታዲያ olive oil antibacteria እንዲሁም የተለያዩ ቫይታሚኖች እንደ ቫይታሚን ኤ፣ ቫይታሚን ቢ እንዲሁም ቫይታሚን ሲን፣ ማግኒዥየምን እንዲሁም የተለያዩ ንጥረ ነገሮችን እና ሚኒራሎችን ይዟል ማለት ነው። በብዛት ጸጉራቸው የሚነቃቀል ሰዎች olive oil ቢጠቀሙ የሚበረታታው እንግዲህ olive oil በጣም ጸጉርን የማጠናከርና እንዲሁም በቆዳችን ውስጥ በቀላል መንገድ ዘልቆ በመግባት እንግዲህ ጸጉራችን እርጥበቱን ይጠብቃል። እንዲሁም ደግሞ የጸጉራችን ስር እጅግ በጣም ለማጠናከር የሚረዳ የተለያዩ ንጥረ ነገሮችን በውስጡ በመያዙ ነው። ታዲያ በከፍተኛ ሁኔታ ጸጉራቸው የሚነቃቀል ሰዎች olive oil ን ቢጠቀሙ ጸጉራቸውን ከጉዳት እንዲሁም ደግሞ ከከፍተኛ መነቃቀል መጠበቅ ይቻላል ማለት ነው። Olive oil ን እንግዲህ ብትጠቀሙ ጸጉራችሁን ለማጠናከር ይረዳል ማለት ነው። በአጠቃላይ በብዛት እንግዲህ olive oil በ antibacteria የተሞላ በመሆኑ በዋነኝነት የጸጉርን ጤና ይጠብቃል። ምክንያቱም ጸጉራችን በፈንገስ እንዲሁም በፎሮፎር እንዳይጠቃ በከፍተኛ ሁኔታ ሽፋን ስለሚሆን ነው። እንግዲህ olive oil ቅባት በ antibacteria የተሞላ ስለሆነ ጸጉራችን ላይ ቀድሞ የሚወጣን ፈንገስ እንዲሁም ደግሞ ፎሮፎርን በከፍተኛ ሁኔታ በመከላከል ይታወቃል። ታዲያ ጸጉራችን በፈንገስ እንዲሁም ደግሞ በተለያዩ የቆዳ በሽታ የተጠቃ ከሆነ እንግዲህ olive oil ን ቅባት ከታጠብን በኋላ እጅግ በጣም ብንጠቀመው ያንን ለማስወገድ ይረዳል። ምክንያቱም ውስጡ በከፍተኛ ሁኔታ antibacteria እንዲሁም ደግሞ ባክቴሪያ ገዳይ የሆነ የተለያየ ንጥረ ነገር እንዲሁም ደግሞ ቫይታሚን ስላለው ነው ማለት ነው። ስለዚህ የጸጉርን ስር እርጥበቱንም ደግሞ ለመጠበቅ ይረዳል። እንዲሁም ጸጉርን ቶሎ ለማሳደግ ይረዳዋል። ያ የሚሆነው እንግዲህ ቅድም እንዳልኳችሁ ሙሉ በሙሉ የጸጉርን ስር ጤንነት እንዲሁም ደግሞ ከከፍተኛ ድርቀት ስለሚከላከል ነው። በብዛት ጸጉራችሁ የሚደርቅ ሰዎች ነው እንግዲህ ጸጉራችሁ በከፍተኛ ሁኔታ የሚነቃቀለው። ጸጉራችን እርጥበት ከሌለው እንዲሁም ደግሞ እርጥበቱ የማይጠበቅ ከሆነ በከፍተኛ ሁኔታ ለመነቃቀል ችግር ይዳረጋል ማለት ነው። ታዲያ olive oil እንግዲህ ሙሉ በሙሉ የጸጉራችንን ጤንነቱን በመጠበቅ እንዲሁም በከፍተኛ ሁኔታ የጸጉርን እርጥበት በመጠበቅ ጸጉራችንን ከከፍተኛ መነቃቀል ጉዳት ይከላከላል ማለት ነው። ያ የሚሆነው እንግዲህ olive oil በቀላሉ በምንቀባው ሰዓት እንግዲህ በቆዳችን ውስጥ ዘልቆ በመግባት የጸጉርን ስር ጤና በመጠበቅ እንዲሁም ደግሞ በከፍተኛ ሁኔታ እርጥበቱን በመጠበቅ እንግዲህ ከከፍተኛ መነቃቀልና ድርቀት ይከላከላል ማለት ነው። ስለዚህ ሙሉ በሙሉ የጸጉር ሽፋን በመሆን የጸጉር ጤንነትን ይጠብቃል። ታዲያ olive oil በአናታችን ላይ በምንቀባው ሰዓት እንግዲህ ዘልቆ በመግባት እርጥበቱን ጠብቆ ስለሚቆይ ጸጉርን በፍጥነት ለማሳደግ ይረዳል። ፎሮፎር ጸጉራችንን ስለሚጠብቅ እንግዲህ በከፍተኛ ሁኔታ ጸጉራችን ያለምንም እንከን እንዲያድግ ይረዳዋል ማለት ነው። እንግዲህ ጸጉራችንን እርጥበቱን ከጠበቅንለት እንዲሁም ደግሞ ከድርቀት ከተከላከልነው ጸጉራችንን የምንንከባከብ ከሆነ ምንጊዜም የጸጉር እርጥበት ከተጠበቀ እንዲሁም ከተለያዩ ባክቴሪያዎች እንዲሁም ደግሞ ከፎሮፎር ጸጉራችንን ምንጊዜም የምንጠብቀው ከሆነ በፈጣን ሁኔታ ጸጉራችንን ለማሳደግ ይረዳል ማለት ነው። ያንን እንግዲህ ለማድረግ olive oil ን ቅባትን ብትጠቀሙ በከፍተኛ ሁኔታ ይበረታታል። ምክንያቱም ሙሉ በሙሉ የጸጉር ስርን ጤንነት የሚጠብቅ ቅባት ስለሆነ። ታዲያ እንግዲህ የወይራ ዘይት መጠቀም ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን በስፋት እናያለን። የወይራ ዘይት እንግዲህ ጸጉራቸው የሚነቃቀል ሰዎች በከፍተኛ ሁኔታ እንዲጠቀሙት ይበረታታል። ያም እንግዲህ ቅድም እንዳልኳችሁ ሙሉ በሙሉ የጸጉርን ጤንነት ይጠብቃል። በከፍተኛ ሁኔታ ደግሞ ጸጉር ውስጥ የጸጉር ቆዳ ውስጥ ዘልቆ በመግባት የጸጉርን ስር እርጥበት ይጠብቃል። ጸጉራችን ደግሞ እርጥበቱ ከተጠበቀ በፍጹም አይነቃቀልም ማለት ነው። ስለዚህ ጸጉራቸው በከፍተኛ ሁኔታ ስትታጠቡትም ሆነ በምታበጥሩት ሰዓት የሚወጣ ጸጉር ካላችሁ እንግዲህ olive oil ን እንደ አማራጭ ቅባት መጠቀም ትችላላችሁ። እጅግ በጣም በከፍተኛ ሁኔታ የጸጉር መነቃቀልን ስለሚከላከል ማለት ነው። ሌላው ደግሞ መጠቀም ያለባችሁ ሰዎች ጸጉራችሁ ብዛት የሌለው ሰዎች olive oil ን ብትጠቀሙት ይመከራል። Olive oil እንግዲህ ጸጉርን ለማብዛት በከፍተኛ ሁኔታ በተለያዩ ንጥረ ነገሮች እንዲሁም ውህዶች የተገነባ ነው። ያም እንግዲህ የጸጉር ዘለላዎችን ለማብዛት ይረዳናል። እንዲሁም ጸጉራችንን በጣም ጠንካራና እንደምንፈልገው አይነት ጸጉር እንዲሁም አንጸባራቂ ጸጉር እንዲኖረን በማድረግ እንግዲህ ጸጉራችንን በከፍተኛ ሁኔታ ለማብዛት ይረዳል። በቀላሉ የጸጉራችን ስሮች ውስጥ በመግባት እንግዲህ ጸጉራችን ስስ ከሆነ ያንን ለማስወገድ ይረዳል ማለት ነው። እንዲሁም ደረቅ የጸጉር ቆዳ ያላቸው ሰዎች ደግሞ ቢጠቀሙት የበለጠ ይበረታታል። እንግዲህ የ olive oil ቅባት በቀላሉ ቆዳ ውስጥ ዘልቆ በመግባት እንግዲህ የጸጉርን እርጥበት በዋነኝነት ይጠብቃል። ያም እንግዲህ ደረቅ ጸጉር ያላችሁ ሰዎች olive oil ን ብትጠቀሙት በከፍተኛ ሁኔታ ይበረታታል ማለት ነው። ምክንያቱም ጸጉርን እርጥበት በፈጣን ሁኔታ በመጠበቅ እንግዲህ ጸጉራችንን ለማሳደግ ስለሚረዳ ማለት ነው። እንዲሁም olive oil ን ጸጉራችሁ የማያድግ ሰዎች፣ ጸጉራችሁ ለማደግ ብዙ ጊዜ የሚፈጅባችሁ ሰዎች olive oil ን ብትጠቀሙት ይበረታታል ማለት ነው። ያም የሚሆነው እንግዲህ olive oil ጸጉርን በፈጣን ሁኔታ ለማሳደግ የሚረዱ የተለያዩ ውህዶችና ቪታሚኖች እንዲሁም ለጸጉር ምግብ በመሆን በተለያዩ ቫይታሚኖችና ሚነራሎች የተሞላ በመሆኑ ለጸጉራችን እንደ ምግብነት ያገለግለዋል። ያም እንግዲህ ለጸጉርን በፈጣን ሁኔታ ለማሳደግ ይረዳል ማለት ነው። ታዲያ እንግዲህ አሁን የጠቀስኳቸው ነገሮች በሙሉ olive oil ን መጠቀም ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን ነው። ታዲያ olive oil ን እንዴት መጠቀም አለብን? አጠቃቀሙ እንዴት ነው? እንዲሁም ደግሞ በተለይም የሚደርቅ ጸጉር ያላቸው ሰዎች olive oil ን በምን መንገድ መጠቀም አለባቸው የሚለውን ደግሞ በስፋት እናያለን። Olive oil ም እንግዲህ ምንጊዜም ቆዳችንን ጥርት ካረግን በኋላ መጠቀም ያለብን ቅባት ነው። ያም ማለት እንግዲህ የቆዳችንን ጽዳት መጠበቅ ይኖርብናል። ጸጉራችንን ከታጠብን በኋላ የምንቀባው ቅባት ስለሆነ እንግዲህ በተለይ ጸጉራችሁ የሚደርቅ ሰዎች ጸጉራችሁን ከታጠባችሁ በኋላ ጸጉራችሁን ሳታደርቁ በእርጥበቱ olive oil ን ስሮቹን መቀባት እንዲሁም ደግሞ የጸጉራችሁን ዘንጎች እስከ ጫፍ ድረስ በደንብ olive oil ን ቀብታችሁ ቢያንስ ለ15 ደቂቃ ያህል moisture እንዲሁም ማሳጅ ማድረግ ያስፈልጋል ማለት ነው። ታዲያ ጸጉራችሁን በሚገባ ካላሻችሁት እንግዲህ olive oil በቀላል መንገድ ዘልቆ ላይገባ ስለሚችል እንግዲህ በፈጣን ሁኔታ ከታጠባችሁት በኋላ olive oil ን በስሮቻችሁ ላይ በመቀባት እንግዲህ ቢያንስ ለ15 ደቂቃ በጸጉራችሁ ላይ ማሸት። በዚህ መንገድ እንግዲህ olive oil ን በተለይ ጸጉራችሁ የሚደርቅ ሰዎች በዚህ መንገድ ምንጊዜም በምትታጠቡ ሰዓት በሳምንት ሁለት ጊዜ የ olive oil ን ቅባት በእርጥበት ጸጉራችሁ በእርጥበት እንዳለ ብትጠቀሙት ይመከራል ማለት ነው። ስለዚህ olive oil ን ሁላችሁም በዚህ መንገድ መጠቀም ትችላላችሁ። ምንጊዜም ቢሆን ቆዳችሁን ጥርት ካረጋችሁት በኋላ የምትቀቡት ቅባት ነው። እንዲሁም olive oil ን በሳምንት ሁለቴ ከተቀባችሁትም በቂ ነው ማለት ነው። ማለትም በየቀኑ መቀባት የለባችሁም። በሳምንት ሁለቴ የጸጉራችሁ ስሮች ላይ እስከ ዘንጉ ድረስ፣ እስከ ጸጉራችሁ ጫፎች ድረስ በደንብ በመቀባት ማሸት ያስፈልጋል ማለት ነው። በዛ መንገድ olive oil ን ከተጠቀማችሁ በተለይም ጸጉራችሁ የሚደርቅና ጸጉራችሁ የሚነቃቀል ሰዎች በዚህ መንገድ olive oil ን ብትጠቀሙት ይበረታታል። እንዲሁም በከፍተኛ ሁኔታ ጸጉራችሁ እንዳይነቃቀል ሽፋን ይሆናል። በተለያዩ ንጥረ ነገሮችና ውህዶች እንዲሁም ቫይታሚኖች የተሞላ በመሆኑ ለጸጉራችሁ ሙሉ ጤንነት ይሰጣል ማለት ነው። እንግዲህ ውድ የቻናል ቤተሰቦች፣ በዛሬው ርዕሴ ላይ ስለ olive oil እንዲሁም ደግሞ ጸጉራችሁ ለሚነቃቀል ሰዎች የተመረጠ ቅባት በስፋት አይተናል። Olive oil ን የምትጠቀሙበትን መንገድ እንግዲህ በትንሹ ገልጬላችኋለሁ። ስለዚህ ጸጉራችሁ የሚነቃቀል እንዲሁም ደግሞ ጸጉራችሁ እርጥበት የሌለው ሰዎች olive oil ን በዚህ መንገድ ብትጠቀሙት ይመከራል ማለት ነው። በዚህ ቪዲዮ ላይ እንግዲህ ጥያቄ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።